ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ ይህ የኤፒክ ጉዞ ቲዩብ ነው። በዛሬው ፕሮግራሜ እንደ ሁልጊዜው አዳዲስ የአቪዬሽን መረጃዎችን ይዤላችኋለሁ። ቪዲዮዬን like እና share በማድረግ የተሻሉ ስራዎችን እንዳቀርብ ያበረታቱኝ። ለቻናሌም አዲስ ከሆኑ subscribe በማድረግ ዘወትር በሳምንቱ መጨረሻ የማቀርብላችሁን ፕሮግራሜን ይከታተሉ። አመሰግናለሁ። የኢትዮጵያ አየር መንገድ ወደ ሮም ጣሊያን የመንገደኞች በረራ የጀመረበትን 60ኛ ዓመት የመታሰቢያ በዓል ባሳለፍነው ሳምንት አከበረ። በጣሊያን ሮም ከተማ የሮም ግራንድ ፕላዛ ሆቴል የተካሄደው በአይነቱ ልዩ የእራት ግብዣ ፕሮግራም ላይ የሁለቱም ሀገራት የመንግስት ባለስልጣናትን ጨምሮ ከፍተኛ ቁጥር ያላቸው ተጋባዥ እንግዶች ተገኝተዋል። ከተሳታፊ የክብር እንግዶች መካከልም በጣሊያን የኢትዮጵያ አምባሳደር የሆኑት አምባሳደር ደሚቱ ሀምቢሳ፣ በኢትዮጵያ የጣሊያን አምባሳደር የሆኑት አምባሳደር አጉስቲኖ ፓሌሴ፣ የኢትዮጵያ አየር መንገድ Chief Commercial Officer አቶ ለማ ያደቻ፣ የሮማ ኤርፖርት ዋና ስራ አስፈጻሚዎችና የሌሎች ሀገራት ታላላቅ ባለስልጣናት ይገኙበታል። የአየር መንገዱን ያልተቋረጠ የ60 ዓመታት አገልግሎት አጽንኦት በመስጠት የተከበረው የራት ግብዣ ፕሮግራም የሮም ኤርፖርት ለአየር መንገዱ የአፍሪካና የዓለም ትስስር ስትራቴጂካዊ ግብ መሳካት ከፍተኛ ሚና መጫወቱ ተነግሯል። እንደ አውሮፓውያን አቆጣጠር ከ1963 ዓ.ም ጀምሮ የጣሊያን ሮም በረራ ያለማቋረጥ እስካሁን እንደቀጠለና ከ2011 ዓ.ም ጀምሮ ደግሞ የአየር መንገዱ ወደ ሚላን ከተማ ተጨማሪ የጣሊያን በረራውን ማስጀመሩ ይታወሳል። በዚሁ የራት ግብዣ ፕሮግራም ላይም የኢትዮጵያ አየር መንገድ ከ December 1 2024 ዓ.ም ጀምሮ በሳምንት ለ7 ቀናት ወይም ዕለታዊ የሮም በረራውን በማሳደግ በሳምንት 10 በረራዎችን ለማድረግ ሙሉ ዝግጅቱን እንዳጠናቀቀ ለታዳሚዎቹ አስታውቋል። በአሁኑ ወቅት የኢትዮጵያ አየር መንገድ ወደ 24 የአውሮፓ መዳረሻ ከተሞች ወይም ኤርፖርቶች በዘመናዊ የኤርባስ A350 እና የቦይንግ 787 አውሮፕላኖች በመጠቀም መደበኛ በረራዎችን በማድረግ ላይ ይገኛል። እንግዲህ ውድ የቻናሌ ተከታታዮች፣ ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስላል። ቪዲዮዬን ከወደዳችሁት like እና share በማድረግ አበረታቱኝ። ለቻናሌ አዲስ ከሆኑ ደግሞ subscribe በማድረግ የቻናሌ ተከታይ ሁኑ። እስከ ሳምንት ቸር እንሰንብት።